بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። طيب ባለፈው ሳምንት ሙሽሪኩል አረብ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከዳዕዋቸው ለመግታት ዳዕዋውን ለማስቆም ከተጠቀሙባቸው መንገዶች አራተኛው አልጂዳል ወኒቃሽ የሚለውን ነበር ያየነው። ክርክር ማንሳት ብለን ነበርና ዋነኛዎቹ የክርክር ነጥቦች ሶስት ነበሩ ብለናል። አንደኛ ከሞት በኋላ መቀስቀስ የሚለው ነጥብ፣ ሁለተኛ የእሳቸው መልእክተኝነት ወይም ደግሞ ይዘውት የመጡት ሪሳላ፣ ሶስተኛ የተውሂድ ጉዳይ ከሞት በኋላ መቀስቀስ አይቻልም የሚል አእምሯዊ ምላሽ ነበራቸው። ማራቅ እንዴት አላህ Subhanahu Wa Ta'ala ሰዎች ከሞት በኋላ እንዴት ይቀሰቅሳቸዋል? ስጋቸው ከአጥንታቸው ተለይቶ አፈር ከሆነ በኋላ እንዴት ይቀሰቅሳቸዋል የሚል ይሄ አእምሮ ሊቀበለው የማይችለው ነገር ነው የሚል አቋም ነበራቸው። ከዛሊከ የሰው ልጅ አላህ መልእክተኛ አድርጎ ሊልከው አይችልም የሚል መላእክታ ካልሆነ በስተቀር መልእክተኛ አድርጎ የሰውን ልጅ አይልክም፣ አላህ ሰውን መልእክተኛ አድርጎ አላከም የሚል አቋም ነበራቸው። ይሄኛው ምላሽ ሲሰጣቸው እንደሱ ከሆነ ደግሞ የሰው ልጅ እንኳን በምድር ላይ ያሉ ንጉሶች የልኡካን ቡድን ሲልኩ የሚያሟሉለት ነገር አለና ታዲያ ሙሐመድ የአላህ መልእክተኛ ከሆነ እንዴት በየሱቁ የዕለት ጉርሻውን ለማግኘት እንዴት ይጋፋል የሚል ሙግት አንስተው እንደነበር አይተናል። ለእነዚህ ሁሉ የተሰጡ ምላሾች ነበሩን። የሶስተኛው ቀድያ ወይ ደግሞ ሶስተኛ ሙግት ያነሱበት ነጥባቸው ምንድነው? የተውሂድ ጉዳይ ነበር። አማ ቀድየቱ ተውሂድ የተውሂድንማ ጉዳይ በተመለከተ ይላል ፈካነት ረእሱ القضايا ወአስሉ الخلاف። ይሄ ተውሂድ የሚለው ነጥብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ሙሽሪኮች ጋር ያልተግባቡበት ትልቁ ዋነኛው ያለመግባባት መንስኤ የነበረው ነጥብ ይሄ ነው። ረእሱል ቀዳያ ማለት የክርክሩ ወይም ደግሞ ያለመግባባቱ ዋነኛው መንስኤያቸው ነበረ ከሙሽሪኩል አረብ ጋር አላህ እሳቸውን መልእክተኛ አድርጎ ሲልክ። ወካነ المشركون يقرون بتوحيد الله ሙሽሪኮች በአላህ Subhanahu Wa Ta'ala ብቸኝነት ያምኑ ነበር ወይም ደግሞ ያረጋግጡ ነበር Subhanahu Wa Ta'ala በምን ጉዳይ ላይ في ذاته በአላህ በዛቱ ወሲፋቲhi ወአፍዓሊhi አላህ ሰማይና ምድር በመፍጠሩ የሚያነጋ የሚያመሽ በመሆኑ የሚገል የሚቀሰቅስ በመሆኑ ያምናሉ። በዚህ ችግር አልነበረባቸውም። ፈካኑ ያዕተሪፉን ያምኑ ነበር፣ አምኖ ይቀበሉ ነበር ሙሽሪኮች ቢአን አላህ ተዓላ ሁወ الخالق እሱ ፈጣሪ መሆኑ الذي خلق السماوات والأرض وما بينهما ሰማይና ምድርን የፈጠረ መሆኑ በሰማይና በምድር በውስጣቸውም በላያቸውም በመካከላቸውም ያለው ነገር በሙሉ የፈጠረው አላህ መሆኑን ያምኑ ነበር። وهو خالق كل شيء ሁሉን ነገር የፈጠረው አላህ መሆኑን ያምናሉ። وهو المالك الذي بيده ملكوت السماوات والأرض وما بينهما አላህ የምድርም የሰማይም ባለቤትና በሰማይና በምድርም ውስጥ ያሉት ነገሮች ሁሉ በሱ እጅ መሆናቸውም ያምኑ ነበር ሙሽሪኩል አረብ። ታዲያ ምንድነው ችግራቸው ነው? وملكوت كل شيء وهو الرازق الذي يرزق الناس والدواب والأنعام አላህ ሰዎችንም እንስሳዎችንም የምናያቸውም ማናያቸውንም ነገሮች በሙሉ ሲሳይ የሚሰጥና የሚረዝቅ አምላክ መሆኑንም ያምኑ ነበር፣ ይቀበሉ ነበር። ይሄን ወየርዙቁ ኩለ ሐይን በህይወት ያለን ነገር በሙሉ ርዝቅ የሚሰጥ መሆኑ وهو مدبر الذي يدبر الأمر من السماء إلى الأرض አላህ ሰማይና ምድርን የሚያስተናብር ይሄን ፍጥረት ዓለም በአጠቃላይ የሚመራ ጌታ መሆኑንም ይቀበላል። ويدبر أمر كل صغير وكبير حتى الذرة والنملة በል እንደውም የቁጫጭና የጉንዳንንም ጉዳይ ራሱ በአላህ እጅ መሆኑና አላህ Subhanahu Wa Ta'ala የሚቆጣጠራቸው አላህ የሚረዝቃቸው በአላህ Subhanahu Wa Ta'ala وهو رب السماوات والأرض አላህ Subhanahu Wa Ta'ala የሰማይም የምድርም ጌታ መሆኑ ወማ በይነሁማ በመካከላቸውም ላለው ወረቡል አርሽ العظيم የትልቁ የአርሽ ጌታ መሆኑን ያምኑ ነበር። ወረብ ኩል ሸይ ሰኸረ الشمس والقمر ፀሐይንም ያገራው አላህ ነው ይላሉ። ጨረቃንም ያገራው አላህ ነው። ወኑጁመ ወልጂባለ ኮከብንም ወልጂባል ተራራን ወሸጀር ዛፎችን ወደዋብ በምድር ላይ የሚንቀሳቀሱ ነገሮች በአጠቃላይ ወልጅን ወልኢንስ ሰውንም አጋንንትንም ጨምሮ ወልመላኢካ መላኢካዎችንም ጨምሮ ኩሉን ለሁ ኻዲዑን ሁሉም ለሱ ታዛዦችና ለሱ የሚተናነሱ መሆናቸውን ያምኑ ነበር። ዩጂሩ መን የሻኡ አላ መን የሻ ወላ ዩጃሩ ዐለይሂ አበደን።
يجير ማለት ከለላ የሚሰጥ ማለት ነው። ከለላ የሚሰጥ አንድ ሰው ከሚፈራው ነገር ሲጠጋው ሲሸሸግበት ከለላ የሚሰጥና የሚያድነው ማለት ነው። አላህ የፈለገውን ሰው በጥላው ስር ያስገባዋል፣ በከለላው ስር ያደርገዋል። በአላህ ከለላ ውስጥ የገባ በአላህ መጠለያ ውስጥ የገባ ሰው ማንም ሊያወጣው አይችልም፣ ማንም ሊደርስበት አይችልም። يجير ማለት ይሄ ነው። አላህ የሻውን ሰው በሱ ከለላ፣ በሱ ጥላ፣ በሱ ጥበቃ ስር ያስገባዋል ማለት ነው። ይሄ ነው يجير من يشاء على من يشاء። ولا يجار عليه ማለት ከአላህ የወጣ ሰው፣ አላህ የተጣላው ሰው ማንም ከለላ ሊሰጠው አይችልም። ከአላህ ማለት ነው። ገብቷችኋል? ከአላህ ጋር የተጣላ ሰው አንተ ለምሳሌ ከጠላት ጋር ልትጣላ ትችላለህ፣ ከሰው ጋር ልትጣላ ትችላለህ። ከማንም ጋር ተጣልተህ ወደ አላህ ከሸሸህና አላህን ጠብቀኝ ካልከው በሱ ከለላ ስር ከገባህ ማንም ሊደርስብህ አይችልም። አላህ ከለላ ከሰጠህ ማለት ነው። ወሁወ ዩጂሩ ይሄ ነው። ወላ ዩጃሩ ዐለይሂ ማለት ግን አንተ የአላህ ቁጣ ከመጣብህ ማለት ነው። አላህ የሚያስቆጣ ነገር ሰርተህ የአላህ ቁጣ ከመጣብህ ከአላህ ቁጣ የሚያድንህ ማንም የለም ማለት ነው። ማንም ከአላህ ከለላ ሊሰጥ የሚችል የለም። ከአላህ ወጥተህ ማንም ጋር ከለላ ፈልገህ ብትሄድ ማንም ሊሰጥህ አይችልም። በአላህ ላይ ከለላ አይሰጥበትም። እሱ ግን ከለላ ለፈለገው ይሰጣል። የፈለገውን በእሱ ጥላ ስር ያደርጋል። የፈለገውን በእሱ ጥበቃ ስር ያደርጋል። በአላህ ጥበቃ ስር የሆነ ማንም አይደርስበትም። ነገር ግን የአላህ ቁጣ ደርሶበት ከአላህ ቁጣ ሊያድነው የሚችል ማንም የለም ማለት ነው። ወላ ዩጃሩ ዐለይሂ አበደን በፍጹም ማለት ነው። ይሄ ዩሕዪ ወዩሚት ይሞታል፣ ህያው ያደርጋል፣ ይገላል። ወየፍዐሉ ማ የሻ ወየሕኩሙ ማ ዩሪድ ያሻውን ይሰራል፣ ያሻውን ይፈርዳል አላህ። ይሄ ሁሉ ያምናሉ ሙሽሪኩል አረብ። ይሄ ሁሉ የእነሱ እምነት ነው። ላ ሙዐቂበ ሊሁክሚሂ ማለት አላህ ለፈረደው ነገር ተቃዋሚ የለውም፣ ይግባኝ የለውም ማለት ነው። አላህ በአላህ ፍርድ ላይ የእሱን ፍርድ ሊቀይር የሚችል የእሱን ፍርድ ሊለውጥ የሚችል ማንም የለም። ወላ ራደ ሊቀዳኢሂ የሚመልሰውም የለም። ታዲያ ምንድነው ችግራቸው? ወሁም አይ ሙሽሪኩል አረብ ከነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ጭቅጭቅ ውስጥ የገቡትና አታካራ ውስጥ የገቡ ሰዎች بعد هذا الإقرار الصريح لتوحيد الله በዚህ መልኩ ለአላህ ካረጋገጡ በኋላ የእሱን ማንነት سبحانه وتعالى في ذاته وصفاته በዛቱና በባህሪያቶቹ ወአፍዓሊሂ በተግባሩ ካኑ የቁሉን ይሉ ነበረ። ኢነ አላህ ተዓላ አላህ እችን ነጥብ ስሟት በደንብ። ይሄ ሁሉ አሁን ያልናቸው ነገሮች በሙሉ ያምናሉ ሙሽሪኩል አረብ ነብዩ ሲላኩ የነበሩ ሰዎች ማለት ነው። ከነብዩ ጋር ጭቅጭቁ ይሄ አልነበረም። አሁን በተነሱት ነጥቦች ላይ በሙሉ ምንም ኺላፍ የለም፣ ምንም አይነት ውዝግብ አልነበረም። ግን ምንድን ነበር እምነታቸው ከተባለ ኢነ አላህ ተዓላ አዕጣ ባዕደ ዒባዲሂ አልሙቀረቢን አንዳንድ አላህ ያቀረባቸው ባሮቹን ይላሉ ሙሽሪኮቹ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ ከእሳቸው ጋር የተጣሉ ሰዎች ማለት ነው የነበሩት። አላህ Subhanahu Wa Ta'ala ለአንዳንድ ባሮቹ ሰጥተዋል። ከልአንቢያኢ ለነቢያቶች፣ ወልሙርሰሊን ለሩሱሎች፣ ወልአውሊያ ወሳሊሒን ለአውሊያዎች ለወልዮችና ለመልካም የአላህ ባሮች ለደጋጎች አላህ ሰጥተዋል ብለው ያምናሉ። ምን ሸይአን ሚን ተሰሩፊ ተሰሩፍ ማለት በዚህ ፍጥረተ ዓለም ላይ በሆነ ነገር ላይ መወሰን እንዲችሉ ማለት ነው፣ መፈጸም እንዲችሉ ሰጥቷቸዋል ብለው ያምኑ ነበረ። ፊ ባዕድ الأمور الكون በፍጥረት ዓለሙ ላይ በሚከሰቱ ነገሮች አንዳንድ ጉዳይ ላይ እነሱ ያሻቸውን እንዲሰሩ አላህ መብት ሰጥቷቸዋል ብለው ያምኑ ነበር እሳቸው ሲላኩ የነበሩ ሰዎች። فهم يتصرفون فيه بإذنه እነዚህ ሰዎች በአላህ ፍቃድ በዚህ ፍጥረት ዓለም ላይ በሚሰራው ነገር እነርሱ አንዳንድ ነገሮችን ይፈጽማሉ ብለው ያምናሉ። አላህ ፈቅዶላቸዋል፣ አላህ መብት ሰጥቷቸዋል ብለው ያምናሉ። ምን አይነት ለምሳሌ مثل هبة الأولاد ልጅ መስጠትን የመሰለ፣ ودفع الكربات ጭንቅን ማስወገድን የመሰለ፣ وقضاء الحوائج የሆነ ጭንቀት ችግር በገጠመህ ጊዜ ያንን ችግር ካንተ ላይ ማስወገድን የመሰለ፣ የታመሙ ሰዎችን ማዳንን የመሰለ አሉ። ወአምሳሉ ذلك እንደነዚህ አይነት ነገሮች አላህ እንዲሰሩ ፈቅዶላቸዋል። ለነቢያቶች፣ ለሩሱሎች፣ ለወልዮችና ለሷሊህ ደጋግ ለሆኑ ባሮች ይሄንን አላህ ስልጣን ሰጥቷቸዋል ብለው ያምኑ ነበር። ወአምሳሉ ذلك ወአነ አላህ አላህ አሉ ኢነማ አዕጣሁም ذلك ይሄ የሰጣቸው ቢቁርብህም ሚን አላህ ወደ እርሱ የቀረቡ ባሮች ስለሆኑ ነው ብለው ያምኑ ነበር እነዚህ ሰዎች።
በጣም ወደ አላህ ከመቅረባቸው የተነሳ፣ የአላህ ባሮች ከመሆናቸው የተነሳ እንዲህ አይነት ተግባር፣ እንዲህ አይነት ነገሮችን እንዲያከናውኑ አላህ ፈቅዶላቸዋል፣ አላህ ሰጥቷቸዋል ብለው ያምኑ ነበረ። ወሊጃሂሂም ዐንደ አላህ፣ አላህ ዘንዳ ላላቸው ክብር። ፈሁም ሊአጅሊ አነ አላህ መነሐሁም ሀዛ ተሰሩፍ፣ አላህ ይህን ስለሰጣቸው፣ ወሃዛ አልኺያር፣ እንዲህ አይነት ምርጫ አላህ ስለሰጣቸው፣ የቅዱነ ባዕደ ሓጃት ልዒባድ፣ የባሮችን ጉዳይ ይፈጽማሉ። አን ጠሪቅ ልገይቢ፣ ከሩቅ በሩቅ ይፈጽማሉ ብለው ያምናሉ። ፈየክሽፉነ ዐንሁም ባዕድ አልኩሩባት፣ የአላህ ባሮች፣ እነዚህ አላህ ስልጣን የሰጣቸው ባሮች የአንዳንድ ሰዎችን ጭንቀት፣ የአንዳንድ ሰዎችን ችግር ያስወግዳሉ ብለው ያምኑ ነበረ። ወየድፈዑነ ባዕድ አልበልያት፣ የመጣን በላእ ያስወግዱ ነበር ብለው ያምናሉ። ወዩቀርቡነ ኢለላሂ መን የርዘውነ ብሂ፣ የወደዱትን ወደ አላህ ያቃርቡታል ብለው ያምናሉ። ወየሽፈዑነ ለሁ ዐንደሁ፣ አላህ ዘንዳ አማላጅ ይሆኑታል ብለው ያምኑ ነበር ማለት ነው። ይሄ ነው ከነቢዩ መሐመድ ጋር ያጣላቸው። በዚህ ጉዳይ ላይ ነው ያልተስማሙት ከእሳቸው ጋር ማለት ነው። ወልሙሽሪኩነ ዐላ አሳሲ ዘዕሚሂም፣ ሙሽሪኮች በዚህ ሙግታቸው ሃዛ ጀዐሉ ሃኡላኢ አልአንቢያ ወልአውሊያ ወሳሊሒን፣ እነዚህን ነቢያቶች፣ እነዚህን መልካም የአላህ ባሮችና ወልዮችን ምን አደረጓቸው? ወሲለተን ፊማ በይነሁም ወበይነ አላህ፣ በእነርሱና በአላህ መካከል አገናኝ አደረጓቸው። ሙሽሪኮቹ እነዚህ አላህ ስልጣን ሰጥቷቸዋል የሚሏቸው ነቢያቶች፣ ሩሱሎችና ደጋግ የአላህ ባሮች ምን አደረጉ? በመካከላቸው በአላህና በእነርሱ መካከል አገናኝ አደረጓቸው። እኛ ወደ አላህ መሄድ የምንችለው በእነርሱ አማካይነት ነው አሉ። ቀጥታ አይደለም አሉ። እነሱ ናቸው ወደ አላህ የሚያቃርቡን እንጂ እኛ በግላችን ቀጥታ ከአላህ ጋር መቀራረብ ወይም ደግሞ ወደ አላህ መቅረብ አንችልም አሉ። አማላጅ ይሆኑናል፣ በእነርሱ ምልጃን ወደ አላህ የምንቀርበው አሉ። ወእኽተረኡ አዕማለን የተቀረቡነ ቢሃ ኢለይሂም። እነዚህ ሰዎች ታዲያ አላህ በዚህ መልኩ ስልጣን የሰጣቸው ሰዎች ወደ አላህ የሚያቀርቡን ከሆነ እኛ ደግሞ እነርሱ እንዲወዱንና ወደ አላህ እንዲያቃርቡን እነርሱ የሚወዱትን ነገር መስራት አለብን አሉና የተለያዩ ነገሮችን መስራት ጀመሩ። እነርሱ ወዴት ለመቅረብ? ወደ እነዚህ ወደ አላህ ወደዳቸው ሰዎች ለመቅረብና እነርሱ እንዲወዷቸው ካደረጉ በኋላ ወደ አላህ ሊያቃርቧቸው ማለት ነው።
واخترعوا أعمالا يتقربون بها إليهم ማለት واخترعوا ፈጠሩ፣ أعمالا አንዳንድ ኢባዳ አይነቶች፣ يتقربون بها إليهم ወደ እነዚህ አላህ ወደ ወደዳቸው ሰዎች የሚቃረቡባቸውን ነገሮች፣ ويبتغون بها رضاهم ውዴታቸውን የሚፈልጉበትን። ለምን? እነሱ ከወደዷቸው ምን ሊያደርጓቸው ነው? ወደ አላህ ሊያቀርቧቸው ስለሆነ ማለት ነው። فكانوا يأتون بتلك الأعمال እነዚህን ተግባሮች ይፈጽሙ ነበር። ثم يتضرعون إليهم ከዛ ወደ እነርሱ በጣም ይተናነሳሉ፣ በጣም ይዋደቃሉ። ማን ጋር? እነዚህ ደጋግ የአላህ ባሮች ጋር፣ እነዚህ ወልዮችና ነቢያቶች ጋር ይተናነሳሉ፣ ራሳቸውን ያዋርዳሉ። እነሱን ለማስደሰት ብዙ የኢባዳ አይነቶችን ይሰራሉ። ለምን? እነሱ ጋር ለመወደድና እነርሱ ወደዋቸው ሲያበቁ ወደ አላህ ሊያቃርቧቸው ማለት ነው። ወየድዑነሁም ሊቀዳኢ ሐዋኢጅህም ከዚያ በኋላ አንድ ጭንቅ ሲገጥማቸው ቀጥታ አላህን አይደለም የሚጠይቁት። ምን ያደርጋሉ? እነሱ የሚወዱትን ነገር በመስራት ወደ እነርሱ ይቃረቡና እነሱን ይለምኗቸዋል። ጭንቀት ደርሶብኛል፣ ባለቤቴ ተጨንቃለች፣ እኔ ጭንቀት ደርሶብኛል፣ በሽታ ይዞኛል፣ ልጅ አጥቻለሁ፣ እንዲህ አይነት ችግር ደርሶብኛል፣ በዕዳ ተይዣለሁ፣ እንዲህ አይነት ጠላት እያሰቃየኝ ነው፣ ድረሱልኝ ይላሉ ማለት ነው። ከዚያስ እነርሱ ይደርሱላቸዋል፣ ወደ አላህ ይወስዱላቸዋል ጉዳያቸው። በጣም ቆንጆ። ወየስተጊሱነ ቢሂም ፊ ሸዳኢዲሂም በጣም ከባድ የሆነ ጭንቀት በገጠማቸው ጊዜ ወደ አላህ ሳይሆን ተደርኦ የሚያደርጉት የሚተናነሱት፣ ወደ አላህ ሳይሆን የሚሄዱት ወደ እነዚህ ሰዎች ይሄዳሉ። ወየስተዒዙነ ቢሂም ፊ መኻዊፊሂም የሆነ ጭንቀት የሚያስፈራ ነገር በገጠማቸው ጊዜ በማን ይጠበቃሉ? በእናንተ ስር እንጠበቅ ይላሉ። በእናንተ ጥላ ስር አድርጉን፣ በእናንተ ጥላ ስር አድርጉን ይላሉ። ምክንያቱም በእነሱ ጥላ ስር ሆኑ ማለት በአላህ ጥላ ስር ሆንን እንደማለት ነው፣ በእነሱ እይታ ማለት ነው።
ወአማ አልአዕማሉ التي اخترعوها ከሚተገብሯቸው ከነበሩ ተግባራቶች ሊተቀሩብ ኢለይሂም ወደ እነርሱ ለመቃረብ፣ ፈሂየ እነዚህ ከተግባሮቹ ውስጥ አነሁም ኸሰሱ ሊሃኡላኢ አልአንቢያ ለእነዚህ ነቢያቶች ወሰኑላቸው
أو الأولياء والصالحين ለወልዮችና ለመልካም የአላህ ባሮች ለደጋግ የአላህ ባሮች أماكن ቦታዎችን መረጡላቸው። وبنوا لهم فيها البيوت በእሷ በተመረጡት ቦታዎች ላይ ቤት ሰሩ። ከዚያስ ووضعوا فيها تماثيلهم التي نحتوها طبق صورهم الحقيقية أو الخيالية። በተለይ ደግሞ በዚያን ጊዜ የነበሩ በተለይ በኑህ ዘመን የነበሩ ህዝቦችና ከዚያ በኋላ ደግሞ ወደ አረቢያ ግዛት መጥቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲላኩ የነበሩ በካዕባ ዙሪያ የነበሩ ጣዖቶች ነበሩ። በእነዚያ በመልካም ሰዎች አምሳያ የተሰሩ ነበሩ። በሰው አምሳያ ማለት ነው። በመልካም ሰዎች ወይም በወልዮቹ የአላህ ባሮች ናቸው በተባሉት በእነሱ አምሳያ የተሰሩ ቅርጻ ቅርጾች ነበሩ። እነዚህ የሚያቃርቡን ናቸው ብሎ የሚያምኑባቸው የነበረ። ከዚያ ይሄን አደረጉ። ወሩበማ ወጀዱ ቁቡረ ባዕድ አልአውሊያ፣ አንዳንዶቹ ደግሞ ይሄ የወልይ ቀብር ነው ይላሉ። ይሄ የወልይ ቀብር ነው፣ እከሌ የሚባል ወልይ ወሳሊሒን ሐስበ ዛዕምህም፣ እነሱ እንደሚሉት ይሄ የእከሌ አላህ የሚወደው የነበረ የአላህ ባሪያ ቀብር ነው፣ ወይ ደግሞ እከሌ አላህ ዘንዳ በጣም ቅርብ የነበረ ወልይ ቀብር ነው ይላሉ። ፈበነው ዐለይሃ አልቡዩት፣ በዚያ በቀብሩ ላይ ደሪህ ይሰራሉ፣ ወይም ደግሞ እንደ ቁባ ነገር ማለት ነው። ዱነ አን የንሒቱ ለሁም ተማሲል፣ ምን ሳያረጉ ቅርጽ ሳይሰሩበት፣ ቅርጽ የለም፣ ፎቶ ነገር ወይ ደግሞ እንደዚህ በሸኹ ወይ በወልዩ መልክ የተሰራ ነገር የለም። ነገር ግን ምን ይደረጋል? በቦታው ላይ ቁባ ነገር ይሰራል ማለት ነው። ከዚያስ ثم كانوا يقصدون هذه التماثيل وتلك القبور፣ ከዚያ እነዚህን ቅርጻ ቅርጾችና እነዚህ የቀብር ቦታዎችን ምን ብለው ይሄዳሉ? ፈልገው ይሄዳሉ። فكانوا يمسحونها ويتبركون بها፣ እዛ ይሄዱና የምሰሁን ማለት በእጃቸው ይህንን የቀብር ቦታ ላይ የሰሩትን እሱን ሄደው ያብሳሉ። ከዛ ባበሱት ነገር ፊታቸውን አካላቸውን ምን ያደርጋሉ? ያሻሉ። ምን ለመሆን? ከበሽታቸው ሸፋ ለማግኘት ማለት ነው፣ ለመዳን። ወየቁሙነ ለሃ ቢልኢጅላል ወተዕዚም፣ ከዛ ቀብሩ ጋር ሄዱና በጣም ጸጥታ በተሞላበት በጣም እርጋታ በተሞላበት ሁኔታ ሄደው እዛ ጋር ይቆማል። ወየጡፉነ ሐውለሃ፣ በዚያ ዙሪያ ምን ያደርጋሉ? ጠዋፍ ያደርጋሉ። በቀብሩ ዙሪያ ማለት ነው። ጠዋፍ ያደርጋሉ፣ ይዞራሉ። ጠዋፍ ማለት መዞር ማለት ነው። ቀብሩን መዞር። ወየጡፉነ ሐውለሃ ወየቁሙነ ለሃ ቢልኢጅላል ወተዕዚም፣ በጣም በማላቅና በትልቅ ስሜት ሄደው እዛ ጋር ይቆማሉ ቀብሩ ጋር። ወዩቀዲሙነ ኢለይህ النذور ወልቀራቢን፣ ከዚያ በኋላ ስለት ያቀርባሉ እዛ ጋር። ቀጥታ ግን ያ እዛ ጋር የተቀበረው ወልይ ልጅ ከሰጡኝ እርሶ ወይ ደግሞ የታመመውን ልጄን አፍያ ካደረጉልኝ ወይ ካከበሩኝ ወይ ንግዴን ካስፋፉልኝ ካለ ይሄ በቀጥታ ወልዩን ነው የተገዛው ማለት ነው። እሳቸውን ነው የጠየቀው። ግን አላህ ከሰጠኝ ለዛ ቦታ እንዲህ አደርጋለሁ ካለ ይሄ ሁክሙ ይለያያል። እነዚህ ሰዎች በአብዛኛው የሚያደርጉት ግን ምንድነው? ቀጥታ ይሄዱና ለዛ ቦታ ላይ ያርዳሉ፣ ነዝር ያቀርባሉ። ከዚያ በኋላ ችግራቸውን ይጠይቃሉ። ሊየተቀረቡ ቢሃ ኢለይህም፣ በዚህ በሚያርዱት ነገር በሚያቀርቡት ስለት ወደ ወልዮቹ ሊቃረቡ፣ ወየብተጉ ቢሃ ሚን ፈድሊሂም፣ ከእነዚህ ወልዮች በረካ ሊፈልጉ በዚህ ጉዳይ ማለት ነው። ቀብራቸው እዚህ ጋር ነው ተብሎ ያ ቦታ ላይ ከተሰራው ከእነዚህ ወልዮች ይሄንን ሊፈልጉ። ወካኑ የንዙሩነ ለሁም ሚማ ካነ የርዙቁሁም ላሁ ሚን الحرث والزرع والطعام والشراب والدواب والأنعام والذهب والفضة والأمتعة والأموال። ይሄ አሁን እንግዲህ አላህ የሚሰጣቸው ነገር ነው። ወካኑ የንዙሩነ ለሃ ማለት ለሁም ለእነዚህ ለቀብር ቦታ ላሉ ሰዎች ወልይ ለሚሏቸው ወይም ደጋግ የአላህ ባሮች ናቸው ለሚሏቸው ሰዎች ስለት ያደርጋሉ። ሚማ ካነ የርዙቁሁም ላሁ ማለት አላህ ከሚረዝቃቸው ነገር፣ ሚን አልሐርስ ማለት የሚዘራው፣ ወዘርዕ ማለት እንደ ገብስ እንደ ስንዴ የመሳሰለ ሌሎች የተለያዩ ገበሬዎች የሚያመርቱት ነገር ማለት ነው። ወጣዓም እነዚህ ራሳቸው ወደ ምግብነት ይቀየራሉ። ወሸራብ ወደዋብ አላህ ከሰጣቸው እንስሳዎች ከብት ሊሆን ይችላል፣ ግመል ሊሆን ይችላል፣ ፍየል ሊሆን ይችላል፣ የተለያየ። ወልአንዓም የጋማ ከብት የምንለው፣ ወዘሃብ ወርቅ፣ ወልፊዳ ብር ጌጡ የሚሰራው፣ ወልአምቲዓ የተለያየ መጠቃቀሚያ የሆኑ ነገሮች፣ ወልአምዋል አላህ ከሚሰጣቸው ንብረት ላይ ለእነርሱ ስለት ያደርጋሉ። ገበሬው ከዘራው ነገር ይህን ያህሉ ብሎ ይነይታል። ወከዛሊከ ምን ካለው ከብት ያለው ሰው ከከብቱ ይህን ለእከሌ ብሎ ይነይታል ማለት ነው። فأما الحرث والزرع والطعام والشراب والذهب والفضة والأمتعة والأموال فكانوا يقدمونها إلى أماكن قبور هؤلاء الصالحين ወደዚያ የወልዮች ቀብር ይዘው ይሄዳሉ። ሁሉም ገብስ ያለው ከገብሱ፣ ስንዴ ያለው ከስንዴው፣
ምግብ ደግሞ ሌላ ዱቄትም ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ካለው ነገር ይዞ ይሄዳል ማለት ነው። كذلك ወርቅም ይሁን የብር ጌጥም والأمتعة والأموال ገንዘብም ይሁን ሌላ መጠቃቀሚያ ማናቸውም ነገሮች فكانوا يقدمونها إلى أماكن قبور هؤلاء الصالحين ይዘው ይሄዳሉ ወደዛ። أو إلى تماثيلهم ደግሞ በቅርጽ የተሰራ ከሆነ ወደ ቅርጻ ቅርጹ بواسطة سدنة وحجاب እዛ ጋር የሚቀበሉ ሰዎች አሉ። ሰደና የሚሏቸው እዛ ቀብሩ ጋር የወልዩ ቀብር ጋር የተመረጡ ሰዎች አሉ። ኢማ ከራሱ ቤተሰብ የሆኑ ሊሆኑ ይችላሉ፣ ወይ ደግሞ አገልጋይ ናቸው ተብሎ የተመረጡ በጣም የተመሰከረላቸው ይህን ሰው ይዞት የሚመጣውን ስለት የሚቀበሉ ማለት ነው። በእነሱ አማካይነት كانوا يجاورون تلك القبور والبيوت እነዚህ የአምልኮት يعني የቀብር ቦታዎች ጋር የሚኖሩ ወይ ደግሞ እዛ የተሾሙ በእነሱ አማካይነት ولم يكن يقدم إليها شيء إلا بواسطتهم في معظم الأحوال በእነርሱ አማካይነት እንጂ ማንም ሰው ዝም ብሎ እዛ ላይ ሄዶ አይጥልም። ሄደ ለማን ነው የምታስረክበው? ለእነርሱ። እነዚህ የሾሟቸው ናቸው ተብሎ ይታመናል። በዛ ምክንያት ነው። وأما الدواب والأنعام እንስሳዎችንና የጋማ ከብቶችን በተመለከተ فكان لهم ለእነርሱ ነበረ فيها طرق የተለያየ መንገድ ነበራቸው። فربما كانوا يسيبونها باسم هؤلاء الأولياء والصالحين አንዳንዴ ምን ያደርጋሉ እነዚህ ሰዎች? አንድ ሰው ለምሳሌ ወይ ግመል ሊሆን ይችላል፣ ወይ በሬ ሊሆን ይችላል፣ ወይ ወይፈን ሊሆን ይችላል። የተለያየ ነገር ምን ያደርጋሉ? يسيبونها ማለት እንዳትነካ ትደረጋለች። አይጫንበትም፣ አይታረስበትም። ከብት ያኒ በሬ ከሆነ ወይ ደግሞ ከብትም ከሆነ ምንም ነገር አትሰራበትም። ምን ይሆናል? የተነየተ የተለቀቀ ማለት ነው። ይለቀቃል። ሙክት ሊሆን ይችላል፣ ግመልም ከሆነ ምንም አይነት ስራ እንዳይሰራ يسيبونها ማለት ይሄ ነው። ምን حر የተባለ ማለት ነው። ለእሳቸው ተብሎ ተነይተዋል። ይሄ ነገር ማንም አይነካው፣ ማን መምታት አይቻልም። እኔ ከጓሮዬ ይሄ ነገር በላብኝ ብለህ ምንም የምታደርገው አይቻልም። فربما كانوا نعم من أصحاب القبور أو التماثيل ለዚያ ለቀብር ባልተቤቶች تقربا إليهم وإرضاء لهم እነሱን ለማስወደድና እነሱ እንዲወዷቸው ለማድረግ فكانوا يقدسون هذه الدواب እቺ በዚህ መልኩ የተነየተች ከብት ሁሉ ሰው ያከብራታል። يقدسونها ማለት يعني ምንም ነገር እሺ አትላትም። ከገብት ከአንተ ከአጥርህ ውስጥ ገብታ ለምሳሌ ትበላለች አይደለ? ከጓሮ አልሐምዱሊላህ ነው የምትለው። ሌላ ከብት ቢበላስ በዱላ ወይ ከብቱን ትሰብረዋለህ፣ ካልሆነም ከባለቤቱ ጋር ሄደህ ትጣላለህ ማለት ነው። ከከብቱ ባለቤት ጓሮ ገብቶ ሲያጠፋብህ በዚህ መልኩ የተነየተ ከሆነስ الله أكبر ማሻአላህ በቃ خلاص አልሐምዱሊላህ ትላለህ ማለት ነው። ማን ወዶልኛል ወልዩ አትነካም። ማባረር የሚባል የለም፣ ማስወጣት የለም። ከዛ نعم هذه دواء ولا يتعرضون لها بسوء أبدا በምንም ተአምር ለእሷ በመጥፎ ሁኔታ አይቀርቧትም ማለት አያባርሯትም፣ አያወጧትም፣ አይመቷትም። በትልቅ እንደውም ከብቷን ራሱ በጣም በቆንጆ ሁኔታ ነው የሚያዩዋት። ማሻአላህ ብለው ደስ ይለዋል። ካልሆነም ራሱ እየመጣም እንድትበላ ያደርጋታል ማለት ነው። ተርተኡ ማሻአት የፈለገችውን ከዚህኛው ጓሮ ወደዛኛው ጓሮ እየሄደች እየመረጠች ትበላለች። ወተተጀወሉ አይነ ሻአት ወደ ፈለገችበት ትሄዳለች። ድንበር የላትማ፣ እዚያ ክልል የለም። ያኔ ክልል ማለት አጥር አለ ለምሳሌ ያለው ወይ ደግሞ የሆነ ገደብ አለ። አንድ ሰው ድንበሩ ከሌላኛው ጋር እንዳይገናኝ ያደርጋል። አይቻልም አስለን ወይ ይታሰራል ከብቱ ወይ ደግሞ እረኛ አለው። እነዚህስ በዚህ መልኩ የተለቀቁትስ እረኛ አያስፈልጋቸውም። ገመድ ምናምን የሚባል ነገር የለም። ድንበር የለባቸውም። ነፃ ናቸው። ወደ ፈለጉበት ጓሮ የመሄድ መብታቸው የተጠበቀ ነው። ምልክት ተደርገው ነው የተለቀቁት፣ ይታወቃል ማለት ነው። ወሩበማ ካኑ የዝበሑነሃ አላ አንሳቢ ሃኡላኢ አልአውሊያ። ከዛ በኋላ ምን ያደርጋሉ? ይወስዱና እዛ ቦታ ላይ ያ ቀብር ቦታ ላይ ወይ ደግሞ ያ እንዲህ አይነት ምልክት ያለበት ቦታ ላይ ተወስዶ ይታረዳል። አይ አላ ቁቡሪሂም ወአማኪን አልሙኸሰሰቲ ለሁም ወደዛ ለእነርሱ ብቻ የተነጠለው ቦታ ላይ ተወስዶ ይታረዳሉ። ወሩበማ ካኑ የዝበሑነሃ ፊ አይ መካኒን አኸር ወይ ደግሞ እዛ ቦታም ሳይወስዱት ቤትም ሊታረድ ይችላል። ወላኪን ካኑ ነገር ግን ምን ያደርጋሉ? የዝኩሩነ አስማአሁም በደለ እስሚላህ በሚያርዱበት ጊዜ የአላህን ስም ሳይሆን የሚጠሩት የዚያ ደግ የተባለው የአላህ ባሪያ ስም ነው የሚጠሩት። ደግ የተባለው የአላህ ባሪያ ስም። እቺ በዚህ መልኩ የተነየተችዋ ከብት ስትታረድ ሙክት ይሁን ግመል ይሁን በሬ ይሁን ምንም ነገር በዚያ በተነየተለት የአላህ ባሪያ ስም ይታረዳል። የአላህ ስም አይጠራም ሱብሓነሁ ወተዓላ። ወካነ ሚን ጁምለቲ አዕማሊሂም እነዚህ ሰዎች ከሚሰሯቸው ስራዎች ውስጥ አነሁም ካኑ يحتفلون بهؤلاء الأولياء والصالحين مرة أو مرتين في السنة በአመት አንድ ጊዜ ወይ ሁለት ጊዜ
ምን ያደርጋሉ? እንደ በዓል ነገር ያደርጋሉ። እንደ በዓል ማለት ነው። ወይ ደግሞ ወይ መውሊድ ይባላል፣ ወይ ደግሞ በዚያ በወልዩ ስም ምን ይደረጋል? እዛ ቦታ ላይ ሰዎች ይሰበሰባሉ። ትልቅ የሆነ እንደ በዓል ይከበራል ማለት ነው። ፈካኑ የቅሱዱነ ቁቡረሁም ያ የቀብር ቦታቸውን ነይተው አስበው ይሄዳሉ። ወአማኪነሁም ሚን ኩል ጃኒብ ከተለያየ ቦታ ወደዛ ይሄዳሉ። ፈየጅተሚዑነ ኢንደሃ ፊ አያሚን ኻሳ በተለየ በዓመት በተወሰነ ቀን በተገደበ ቀን ሁሉም ከያለበት መጥቶ እዛ ይሰበሰባል። ወዩቂሙነ ለሃ አዕያደን እንደ በዓል አድርገው እዛ ያከብራሉ። የፍዓሉነ ፊሃ ኩለ ማ ተቀደመ ሚን ተበሩክ ወልተመስح ከዛ የመጣው ሰው በሙሉ ያን የቀብር ቦታ ይሄድና ምን ያደርጋል? የተገነባውን ሄዶ በእጁ ይዳስሰዋል። ወከዛሊከ ايش ጠዋፍ ይደረጋል። ወተቅዲም النذور والقرابين وغير ذلك እነዚህን ሰዎች የነየቷቸውን ነገሮች በሙሉ እያመጡ እዛ ቦታ ላይ ያስቀምጣል። ወካነ ከልመውሲሚ يحضره الداني ልክ እንደ ሐጅ ይመስላል። በሐጅ ጊዜ ወይ ደግሞ ምንድነው የጾም የረመዳን ወር ለኢድ ብሎ እንደሚሰበሰብ አይነት ሰው ተሰብስቦ በዚህ መልኩ ይሄ ተግባር ይፈጸማል። የቅርቡም የሩቁም ሰው ይመጣል። ወሸሪፍ ወልወዲዕ ክብር ያላቸው ትላልቅ ሰዎችም ይመጣሉ። ይሄ ደግሞ ምስኪን የሆኑትም ወዲዕ ማለት ያኔ አነስተኛ የሆኑ ሰዎች ማለት ነው። ሰዎች ዘንዳ ክብር የሌላቸው ማለት ነው። ሰው በጣም በትልቅ አይን የማያቸው፣ ሌላም ደግሞ በጣም ትልቅ ወይ ስልጣን ያለው ሊሆን ይችላል። በጣም ትልቅ ሰዎች ይቀርባሉ። በዚህም ጊዜ ይመጣሉ። ሐታ يقدم كل أحد نذره ሁሉ ሰው የነየተውን ነገር አምጥቶ እዛ ቦታ ላይ ያስቀምጣል። ወየናለ ቡግየተሁ በስ ምን ያስባል? ይሄን በማድረጌ የምመኘውን ነገር አገኛለሁ ብሎ ያስባል።
كان المشركون يفعلون كل ذلك
እነዚህ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰዎች እነዚህን ሁሉ ነገሮች ሲፈጽሙ ቢሃኡላኢ الأولياء والصالحين እነዚህ በአላህ ባሮች መልካም የሆኑ የአላህ ባሮች ተቀሩበን ኢለይሂም ወኢርዳአን ለሁም እነሱ እንዲወዷቸውና ወደ እነርሱ ለመቃረብ ብለው ነው የሚያደርጉት። ሊየጃአሉሁም ሊያደርጓቸው ውሰጣ በይነሁም ወበይነ አላህ በአላህና በእነርሱ መካከል ምን ሊያደርጓቸው ያኒ አማላጅ ወይም ደግሞ አቀራራቢ ሊያደርጓቸው ማለት ነው። ከእነርሱ ጋር በዚህ መልኩ ወደ እነርሱ ከቀረቡ በኋላ እነዚህ ወዷቸውና ወደ አላህ ያቀርቧቸዋል። ወሊየተወሰሉ ቢሂም ኢለላህ በእነርሱ አማካይነት ወደ አላህ ሊደርሱ ሙዕተቂዲነ የሚያምኑ ሆነው ኢነሁም ዩቀርቡነሁም ኢለላህ ዙልፋ ወደ አላህ ያቃርቡናል፣ እኛ በቀጥታ ከአላህ ጋር መገናኘት አንችልም በሚል ማለት ነው። ወየሽፈዑነ ለሁም ዐንደላህ አላህ ዘንዳ አማላጅ ይሆኑናል በሚል ثم كانوا يدعونهم ከዚያም ደግሞ ይጠሯቸዋል لقضاء حوائجهم ጉዳያቸውን ሊፈጽሙላቸው ወደፍዕ ኩሩባትህም ጭንቀታቸውን ሊያስወግዱላቸው ሙዕተቂዲነ የሚያምኑ ሲሆኑ አንነሁም የስማዑነ ሊማ ቃሉ የሚሉትን ነገር የሚሰሙ ይሰሙናል ይላል። እዛ ጋር ሄደው ቀብሩ ጋር የሚያደርጉትን ነገር በሙሉ ይሰማሉ ያያሉ ብለው ያምናሉ።
ወየስተጂቡነ ሊማ ዱዑ
ወጡሊበ ሚንሁም ከእነርሱ የተፈለገው ነገር በሙሉ ይሰጣሉ ይፈጽማሉ ብለው ያምናሉ። በዚህ እምነት ነበረ በዚህ ይህን ተግባር የሚፈጽሙት። ፈየቅዱነ ሐዋኢጀሁም ወየክሽፉነ ኩርባቲሂም ነዓም ኢማ ቢአንፉሲሂም ወይ በቀጥታ ራሳቸው ይህን ያደርጋሉ። ምክንያቱም ቅድም ምን ብለናል? አላህ Subhanahu Wa Ta'ala በዚህ ፍጥረት ዓለም ላይ አንዳንድ ነገሮችን እንዲፈጽሙ ስልጣን ሰጥቷቸዋል የሚል ነገር እምነት ውስጣቸው ስላለ፣ ካልሆነስ ደግሞ ከእነርሱ በላይ የሆነ ከሆነ ጉዳዩ ወደ አላህ አድርሰው ያስፈጽሙታል ብለው ነው። ወደ አላህ አድርሰው ያስፈጽሙታል።
ኢማ ቢአንፉሲሂም ወኢማ ቢሸፋዓቲሂም ሊዛሊከ ዐንደ አላህ
ፈካነ هذا هو شركهم بالله ይሄ ነበረ ከአላህ ጋር በአላህ ላይ ማጋራት ነው ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ጦርነቱ የተነሳው በዚህ ነው። ይሄ ነገር አይቻልም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነብዩ አላህ መልእክተኛ ካደረጋቸው በኋላ ዳዕዋቸው በግልጽ ዳዕዋቸው ግልጽ ሲያወጡት ይሄ እኮ አይቻልም አሏቸው። ይሄ አላህ ሐቅ ነው። አላህ Subhanahu Wa Ta'ala ለባሮቹ በእሱና በባሪያው መካከል ማንም እንዲገባ አልፈቀደም። ጥቁር ሆነ ቀይ ሆነ አጭር ሆነ ረዥም ሆነ ባለስልጣን ሆነ ተገዢ ሆነ ገዢ ሆነ ሀብታም ሆነ ድሃ ሆነ ማንም በእሱና በባሪያው መካከል እንዲገባ አላህ አልፈቀደም አሉ። ቀጥታ አላህ እሱ ያዘዘውን ነገር ከታዘዘ ስጁድ ወርዶ ራሱን ለአላህ አስተናንሶ አላህን ከጠራው አላህ ይሰማዋል። ሸርጥ አላደረገም። ማንም የእከሌ ልጅ ካልሆነ በስተቀር እኔ ጋር አይቀርብም አላለም አላህ። ሁሉም የአላህ ባሪያ ነው። ሁሉም አላህ ጋር እኩል ነው።
የሚለያየው ምንድነው? ከአላህ ጋር ያለው ቅርበትና ርቀት ብቻ። ይሄ የአላህ ሐቅ ነው፣ ከአላህ ውጪ ለማንም አይሰጥም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በልሳቸው አላህ አክብሮ የላካቸው ከዓለም ሁሉ የመረጣቸው እንደሳቸው አይነት ሰው ከዛ በፊትም ያልፈጠረ ከአሁንም በኋላ የማይፈጥር የሆኑት ከመላእክት በላይ ያደረጋቸው ከጅብሪል በላይ ያደረጋቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነገር ለኔም አይገባም፣ ለኔም አይገባም፣ ይሄ አላህ ሐቅ ነው። አላህ በእሱና በባሮቹ መካከል ማንም እንዲገባ አላደረገም። ስለዚህ ይሄ ተዋሏቸው። የዚህን ጊዜ ጥል ተፈጠረ። ይሄ ነው ጭቅጭቁ ከነብዩ መሐመድ ጋር የነበረው ችግር ማለት ነው። هذا هو شركهم بالله وعبادتهم لغير الله። ይሄ እኮ ከአላህ ውጪ ያለን ነገር መገዛት ማለት ነው አሏቸው። ይሄ አላህ አይፈልገውም። እናንተ ለአላህ ተናነሱ፣ የምታደርጉትን ነገር ለአላህ አድርጉ፣ አላህ ይቀርባችኋል፣ ወደ አላህ ትቃረባላችሁ። አላህ ባሮቼ ሆይ እያለ ነው የሚጠራችሁ እንጂ በማንም በኩል ካልመጣ አልቀበልም ለባሪያው አላህ አላለም። አንተ አጭር ነህ፣ አንተ ጥቁር ነህ፣ አንተ ወፍራም ነህ፣ አንተ ቀጭን ነህ፣ አንተ ድሃ ነህ፣ አንተ ሀብታም ነህ፣ አበደን አላህ ጋር ሁሉም እኩል ነው። የሚለያየው ምንድነው? ቅርበቱ፣ ከአላህ ጋር ያለው ቅርበት ወደ አላህ የሚያቀርበው ኢባዳ ይለያየዋል። ከአላህ ጋር ያለህ ኢባዳ ወደ አላህ የበለጠ ያቀርብሃል፣ ከአላህ የበለጠ እያራቀህ ይሄዳል። ከዚህ ውጪ ሌላ እኔ በእከሌ በኩል ካልመጣችሁ በስተቀር አልቀበላችሁም አላህ አላለም። ስለዚህ ይሄ ነገር የአላህ ሐቅ ነው፣ ለአላህ ብቻ ስጡ አሏቸው። ወاتخاذهم آلهة من دون الله ከአላህ ውጭ አምላክ አድርጋችሁ ይዛችኋል ማለት ነው አሏቸው። ወጀዐሉሁም ሹረካአ ሊላህ ይሄ እኮ ነው ለአላህ ባላንጣ ማድረግ፣ ይሄ እኮ ነው ለአላህ Subhanahu Wa Ta'ala አጋር አምጥቶ ማስቀመጥ ማለት አይሆንም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወካነ ሃኡላኢ አልአውሊያኡ الصالحون ወአምሳሉሁም ሁም አሊሃቱል ሙሽሪኪን። እነዚህ መልካም የአላህ ባሮች፣ ወልዮች፣ ነቢያቶች የሚባሉት መላእክቶች ነበሩ። የአላህ ከአላህ ሌላ አምላክ አድርጎ ያዟቸው እነዚህ ነብዩ ሲላኩ የነበሩ ሰዎች። ስለዚህ ነብዩ መሐመድና እነሱን ያጣላቸው ምንድነው? ይሄ ጉዳይ ነው። ይሄ የአላህ ሐቅ ነው። እነርሱ የአላህ ባሮች ናቸው። ወልይ ያደረጋቸው ማን ነው? አላህ ነው። ለምን? እሱ የሚፈልገውን ነገር ስለሰሩ ነው። እሱ የሚፈልገውን ነገር ለሱ ስለታዘዙ አላህ አቀረባቸው፣ አላህ ወደዳቸው። ይሄ ተግባር እናንተም ብትሰሩት የአላህ ባሮች ትሆናላችሁ፣ የአላህ ወልዮች ትሆናላችሁ፣ አላህ ዘንዳ የቀረባችሁ ምርጥ የአላህ ባሮች ትሆናላችሁ እንጂ የአላህን ሐቅ ለእነዚህ ከሰጣችሁ ይሄ ከአላህ ጋር የሚያጣላ አላህ የማይፈልገው የሆነ ተግባር ነው፣ ተው አሏቸው። ፈለማ ቃመ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ሲጀምሩ ቢዳዕወቲ ኢላ ተውሂድላህ አላህን Subhanahu Wa Ta'ala በብቸኝነት እንዲመለክና እነዚህ ነገሮች ለአላህ ብቻ እንዲደረጉ ማዘዝና ወደዛ መጣራት ሲጀምሩ ወኸል ኩለማ ተኸዙሁ ኢላሃን ሚን ዱኒላህ ከአላህ ውጪ በልባቸው የሚያስቡትን ነገር በሙሉ አውጥተው ጥለው አላህን ብቻ እንዲያስቡና ወደ እርሱ ብቻ እንዲቃረቡ ሲያደርጓቸው ሸቀ ذلك على المشركين ይሄ ነገር በጣም ከበዳቸው ለሙሽሪኮች። እንዴት ይሄ ሊታሰብ የሚችል ነገር አይደለም አሉ። ወአዕዘሙሁ በጣም ከበዳቸው ይሄን፣ ወአንከሩሁ በጣም ጠሉባቸው በነብዩ ላይ። ወቃሉ ምን አሏቸው ለነብዩ? ኢነሃ ሙአመረቱን አሉ፣ ይሄ ሴራ ነው አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ሙሐመድ የሚያደርገው ሴራ ነው። ምን ለማድረግ? ኡሪደ ቢሃ ገይረ ማ ዩቃል አሁን የሚለውን ነገር ሳይሆን ሌላ ነገር ፈልጎ ነው። ስለዚህ ይሄ ነገር አንቀበልም ከሙሐመድ አሏቸው። ወቃሉ አጀዐለ አልአሊሀተ ኢላሃን ዋሂደን አሉ ኢነ ሀዛ ለሸይኡን ዑጃብ አማልክቶቻችንን በአጠቃላይ አንድ አምላክ አደረገብን አሉ። ከአንድ አምላክ በስተቀር ይሄ እኛ ስንት አምላክ እያመለክን ሀጃችን አልወጣም። አሁን ጭራሽ ሁሉንም ትላችሁ አላህን ብቻ አምልኩ ይላል እንዴ? ይሄ በጣም የሚገርም ነገር ነው አሉ። በጣም ይገርማል። ኧረ ይሄ ሙሐመድ በዚህ መልኩ እኛን ወደዚህ እነዚህን ነገሮች ተው የሚለን ሌላ ተንኮል ይዞ ነው እንጂ እውነት አንድ አምላክ ብቻ ሊበቃን ሆኖ አይደለም። ሙሲባ። ወንጠለቀ الملأ منهم ከእነርሱ ውስጥ ወጡ የተወሰኑ ሰዎች አኒምሹ ወስቢሩ እንዳትሰሙት መሐመድን አሉ። መሐመድ የሚለውን ነገር እንዳትሰሙ፣ ትዕግስት አድርጉ፣ በያዛችሁት መንገድ ጽኑ አሏቸው። ሂዱ ቀጥሉ፣ ይሄ ሊያሳስታችሁ ነው የመጣው፣ እንዳትሰሙት መሐመድን እንዳትሰሙ አሏቸው። እንዳትሰሙ إن هذا لشيء يراد ምን አለ واصبروا على آلهتكم በእነዚህ በደጋግ ባሮችና በወልዮች ላይ እንዳትሸወዱ፣ ይሄ ሰውዬ የሚለውን ነገር እንዳትሰሙት፣ ትዕግስት አድርጋችሁ ቀጥሉ በምትሰሩት በነበረው ነገር ላይ። إن هذا ይሄ እኮ لشيء يراد ይሄ ሌላ ተንኮል የተፈለገበት ጉዳይ ነው። ስለዚህ እናንተ ወልዮቻችሁን እንዳትተው፣ እናንተ ከደጋግ ባሮች ጋር እንዳትጣሉ፣ እሱን ተውት፣ እንዳትሰሙ አሏቸው። መሐመድ የሚላችሁን ነገር እንዳትሰሙ። ما سمعنا بهذا في الملة الآخرة إن هذا إلا اختلاق እኛ እኮ በዚህ ይህን ነገር ከዚህ በፊት አልሰማነውም። ከዚህ በፊት በነበሩት አባቶቻችን፣ ከዚህ በፊት ባለፉት አልሰማነውም። ይሄ አዲስ የተቀጠፈ ነገር ነው። ይሄ ቅጥፈት ነው። ምክንያቱም የእሳቸው ነብይነትን አልቀበልም ብለው ነበር አለ መጀመሪያው ነው። ስለዚህ ይሄ ምንድነው አሉ? ቅጥፈት ነው አሉ። ምክንያቱም ከዚህ በፊት የነበሩት ከኛ በፊት የነበሩ ሰዎች እንዲህ አይነት ነገር አላሉ። እናንተ ተው፣ እሱን አትስሙ፣ ባላችሁበት መንገድ ላይ ቀጥ በሉ አሏቸው። ثم لما تقدمت الدعوة የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪያቸው ወደፊት ሲሄድ وقرر المشركون الدفاع عن شركهم ነብዩ ይሄን ጉዳያቸውን እየቀጠሉበት ሲሄዱ እነዚህ ሰዎች ደግሞ ምን አደረጉ? ተሰባሰቡና ተስማሙ። ምን አሉ? ይሄን ሰውዬ ማስወገድ አለብን አሉ። ማንን? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ማስወገድ አለብን፣ እሱንና ተከታዮቹን ባሉበት ማስቆም አለብን አሉ። እኛስ ለእነዚህ ለመልካም ለደጋግ ባሮች ምን ማድረግ አለብን? ለእነርሱ ክብር ዘብ መቆም አለብን አሉ። ሙሐመድ ምን እያደረገ ነው? እነዚህን የአላህ ቅርብ ባሮች እያዋረደ ነው። የእነርሱን ክብር እየነካ ስለሆነ እኛ ደግሞ ለእነርሱ ክብር ዘብ መቆም አለብን። ስራችንን ተግባራችንን መቀጠል አለብን። እሱና ተከታዮቹን ባሉበት እናቆማቸዋለን። አላሁ አክበር። እሺ والدخول في النقاش والجدال ومناظرة المسلمين ليكفوا بذلك الدعوة إلى الله ወደ አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያደርጉትን መጣራትና የእሳቸውን እስልምናን ወደ ዳር ለማድረግ ከሙስሊሞች ጋር ምን ጀመሩ? ጭቅጭቅ ጀመሩ ማለት ነው። ኒቃሾች ገቡ። والدخول في النقاش والجدال ومناظرة المسلمين ليكفوا بذلك الدعوة إلى الله ويبطلوا أثرها في المسلمين የዳዕዋውን የእስልምናን አሰሩን ፋናውን ማለት ነው ሲታይ የታየ የነበረው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ምን እያደረጉ እየበዙ ነው። ሰዎች እየተከተሏቸው ነው። ሰዎች ወደ እሳቸው እየመጡ ነው። ዳዕዋቸውን እየተቀበሉ ነበር። ስለዚህ ምን ይህን ነገር ማጥፋት አለብን። ወይብጢሉ ማለት ሊያጠፉትና አሰራሃ ፋናውን የእስልምናን ፋና ሊያጠፉ ማለት ነው። طيب وأقيمت عليهم الحجة من عدة جوانب የዚህን ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጓቸው? ምላሽ ሰጧቸው በተለያየ መልኩ። ምን አሏቸው ነብዩ? ፈቂለ ለሁም እሺ እናንተ አሁን አሏቸው እናንተ እነዚህ ደጋግ ባሮች አላህ Subhanahu Wa Ta'ala ስልጣን ሰጥቷቸዋል። የታመመን ሊያሽሩ፣ የተቸገረን ከችግሩ ሊያወጡ፣ በሽተኛን ሊያድኑ አላህ ስልጣን ሰጥቷቸዋል ብላችኋል አይደል? ወደ አላህ ያቃርባሉ ብላችኋል አይደል እንዴ? በአላህና በባሮቹ መካከል እነርሱ አማላጅ ሆነው ወደ አላህ ያቃርባሉ። ሌላው ሰው ቀጥታ ወደ አላህ መቅረብ አይችልም ነው እያላችሁ ያላችሁት አይደል እንዴ? እሺ ሚን አይነ علمتم أن الله تعالى أعطى عباده المقربين التصرف في الكون በዚህ መልኩ ይህ ስልጣን አላህ የሰጣቸው ለመሆኑ ለእነዚህ የአላህ ባሮች ለእነዚህ ለደጋግ የአላህ ባሮች ከየት አወቃችሁ አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ማን ነገራችሁ? ከየት ነው ያወቃችሁት? እሺ ይሄ ሰጪው አላህ ከሆነ ይሄ ስልጣን የሰጣቸው አላህ ነው የምትሉ ከሆነ ከየት አወቃችሁት? ጅብሪል ወህይ ወደ እናንተ አምጥቶ ነው? ምክንያቱም ይሄ ነገር ሊታወቅ አይችልም። አላህ ከሆነ የሰጣቸው አላህ እኔ ሰጥቻቸዋለሁ ብሎ መንገር አለበት። አላህ ካልሆነ እንዴት ታወቀ? እንዴት አወቃችሁ አሏቸው ለእነዚህ ሰዎች ማለት ነብዩ ሲጠይቋቸው። طيب في الكون وأنهم يقدرون على ما تزعمونه من قضاء الحوائج وكشف الكربات እነዚህ ሰዎች ከጭንቅ ነጃ እንደሚያወጡ ከበሽታ እንደሚያድኑ የተቸገረን እንደሚረዱ እንዴት አወቃችሁ? አላህ በዚህ መልኩ ይሄን መብት ሰጥቷቸዋል፣ ይሄ ስልጣን ሰጥቷቸዋል። هل اطلعتم على الغيب የሩቅ ምስጢር አዋቂዎች ናቸው እንደ እናንተ? أو وجدتم ذلك في كتب ورثتموه من الأنبياء أو أهل العلم ወይስ ይሄ ነገር ከነቢያቶች የወረሳችሁት ነው? የነቢያቶች አላህ ያወረደላቸው መጽሐፋቸው አለ፣ እዛ ላይ አግኝታችሁታል? ወይስ ደግሞ የእውቀት ባልተቤት የሆኑ አላህ እውቀት የሰጣቸው ሰዎች የነቢያቶች ተከታዮች ይሄ ነገር ይቻላል ብለው ነግረዋችሁ ነው? ከየት አገኛችሁት ታዲያ አሏቸው ነብዩ። فقال تعالى أم عندهم الغيب فهم يكتبون እነዚህ ሰዎች ለዚህ ለሚሉት ነገር ከየት የሩቅ ምስጢር ኖሯቸው ነው እንዴ? ወይስ እነሱ ይጽፋሉ? ከነቢያቶች የተገኘ መረጃ አላቸው? በሌላ ቁርአን አንቀጽ ላይ ደግሞ ምን አለ አላህ? ائتوني بكتاب من قبل هذا أو أثارة من علم ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ائتوني አምጡልኝ እስኪ بكتاب من قبل هذا እኔ ከዚህ ከቁርአን በፊት በተውራትም ይሁን በእንጅልም ይሁን በሌሎችም አላህ ባወረዳቸው በዘቡሩም ይሁን ወደ ነብዩ ኢብራሂም በተወረዱት ጽሁፍ በየትኛውም እስኪ አምጡ ይህን የሚናገር አላህ Subhanahu Wa Ta'ala በባሮቹና በእሱ መካከል መሃል ላይ ሰዎች ያደረገ ለመሆኑ ከሰዎች ደግሞ መርጦ በሽታ እንዲያድኑ፣ ችግረኛን እንዲፈውሱ፣ ከችግሩ እንዲያወጡት፣ ሀብታም እንዲያረጉት፣ ልጅ እንዲሰጡት መብት የሰጠ ለመሆኑ የሚናገር ከነቢያቶች የተወረሰ እስኪ አምጡልኝ ብለህ በላቸው። أو أثارة من علم ከእውቀት የሆነ ማንኛውም إن كنتم صادقين እውነተኛ ከሆናችሁ ብለህ በላቸው አለ አላህ በቁርአኑ። وقال በሌላ የቁርአን አንቀጽ ላይ ምን አለ አላህ? قل ብለህ በል يا ሙሐመድ صلى الله عليه وسلم هل عندكم من علم ለመሆኑ እናንተ ሰዎች በዚህ ጉዳይ ላይ እውቀት አላችሁ? فتخرجوه لنا ለእኛ የምታሳዩን የሆነ ከነቢያቶች የተወረሰ ከአላህ የመጣ እውቀት አላችሁን? إن تتبعون إلا الظن የላችሁም፣ በል የምትከተሉት ጥርጣሬያችሁን ነው፣ የነፍሳችሁን ጥርጣሬ እንጂ ከአላህ የመጣ የሆነ ነገር የላችሁም ብለህ በላቸው አላቸው። إن أنتم إلا تخرصون በምትሉት ነገር ውሸታሞች እንጂ ሌላ አይደላችሁም። ምክንያቱም አላህ ይህን አላደረገም። አላህ መብቱን ለማንም አሳልፎ አልሰጠም። እሱ ነው የፍጥረት ዓለሙ ባለቤት፣ እሱ ነው ከጭንቅ የሚያወጣው፣ እሱ ነው የተቸገረን የሚረዳው፣ እሱ ነው ልጅ የሚሰጠው፣ እሱ ነው ከበሽታ ነጃ የሚያወጣው። ይሄ የእሱ ስልጣን ነው። ይሄን ስልጣኑን ለማንም አልሰጠም። ለመስጠቱ መረጃ ካላችሁ አምጡልን እስኪ፣ ከአላህ የሆነ ነገር ከነቢያቶች የተወረሰ ነገር እስኪ አምጡ ብለህ በላቸው። አያመጡም። ከየት ያመጣሉ? የላቸውም አለ አላህ። وكان من الطبيعي أن يعترف المشركون بأنهم لم يطلعوا على الغيب። የዚህን ጊዜ ከአላህ የመጣ ነው አላሉ። ከየት ያመጣሉ? አምጡ ቢባሉ የለማ። ከዛ በፊት ከተላኩት ነቢያቶችም አንድም ይህን ያስተማረ የለም ከሁሉም ነቢያቶች። ታዲያ ምን ያድርጉ? እነርሱ ደግሞ የሩቅ ሚስጥሮች እኛ የሩቅ ሚስጥር አዋቂ ነንም አላሉ። ሐታ ራሳቸው ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የነበሩት ሙሽሪኩል አረብ የሩቅ ሚስጥር ታውቃላችሁ? አይ አናውቅም አሉ ራሳቸው። ታዲያ ከየት አወቃችሁት? ይሄ ከሆነ አላህ በላካቸው ነቢያቶች ይህን ያለ ከሌለ በዚህ ላይ ምንም አይነት ማስረጃ ሳይኖራችሁ እንዴት ነው የምትሉት ይህን ነገር አሏቸው። ولا وجدوا ذلك في كتاب من كتب الأنبياء ከነቢያቶች ከተመጣላቸው አላህ ካወረደው ኪታብ አንድም አላገኙም የለም። ولا أخذوه من أهل العلم ከእውቀት ባልተቤቶችም አላገኙትም። ይሄ فقالوا بل نتبع ما وجدنا عليه آباءنا። አሁን የዚህን ጊዜ ምን አሉ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? አንተ ለምን ታስጨንቀናለህ? እኛ የምንከተለው ከኛ በፊት የነበሩት አባቶቻችን ሲሰሩትን የነበረው ነገር ነው እንጂ አላህ ቁርአን አውርዶም አይደለም ነቢያቶችም ያስተማሩትን ነገር አይደለም አሉ። አትጨቅጭቀን፣ በቃ እኛ የምንከተለው ከኛ በፊት የነበሩት ቅድመ አያቶቻችን ሲሰሩት የነበረውን ነገር ነው የምንሰራው አሏቸው። አላህ ሱብሃንአላህ ይላል። خلاص ይሄ ነው መረጃችን አሉ እንጂ ከዚህ ውጪ ከአላህ የመጣ ቁርአንም ይሁን ከነቢያቶች የተገኘም መረጃ የለም እኛ ጋር። ግን ከዚህ በፊት የነበሩት አባቶቻችን ቅድመ አያቶቻችን ሲሰሩት ሰርተውታል። ታዲያ እነሱ ባጢል ላይ ነበሩ ማለት ነው እንዴ? ይሄ ነው መረጃቸው ማለት እኛ ከእነሱ ነው ያገኘን ነው እንዴ? እሺ ሱብሃንአላህ። ምን አሉ በሌላ የቁርአን አንቀጽ ላይ ደግሞ እንደገና ኢና ወጀድና አባአና አላ ኡመቲን፣ እኛ ቅድመ አያቶቻችንን በመንገድ ላይ ያገኘናቸው። ከዛስ ወኢና አላ አታሪሂም ሙህተዱን፣ እኛ የእነርሱን መንገድ ነው የምንከተለው። ዛሬ አንተ የምትለውን ነገር አንሰማም አሏቸው። ቁርጥ አድርገው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዞር በል ከዚህ፣ ይሄ የአንተ ወሬ አንሰማም። እኛ የቅድመ አያቶቻችን የአባቶቻችን መንገድ ነው ይሄ፣ እሱን ትተን ዛሬ አንተ ወደምትለን ነገር አንመጣም። ይሄ ዞር በል ይዘው ሂድ አንተ የመጣኸውን ነገር። ቁርጥ አድርገው በቃ خلاص አትጨቅጭቀን አሏቸው። ሱብሃንአላህ العظيم። وبهذا الجواب تبين عجزهم وجهلهم معا። በዚህ መልሳቸው ጅህልናቸው ምንም የማይችሉና ለሚሰሩት ነገር መረጃ የሌላቸው መሆኑ ታወቀባቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግልጽ አደረጉባቸው። እና ታዲያ فقيل لهم ተባሉ ለእነርሱ إن الله يعلم وأنتم لا تعلمون፣ አላህ ነው የሚያውቀው እናንተ አታውቁም። ስለዚህ አላህ የሚላችሁን ነገር ስሙ አሏቸው ነብዩ። ኧረ እባካችሁ አሁንም ተመለሱ፣ እናንተ እውቀት የላችሁም። እሺ አላህ ነው አዋቂ የሆነው አምላክ፣ እሱ ነው ለእናንተ የሚበጀውና የማይበጀውን የሚያውቀው። ስለዚህ አላህ የሚላችሁን ነገር ተቀበሉና ስሙ። فاسمعوا منه ከአላህ ስሙ አሏቸው። سبحانه وتعالى ما يقوله የሚላችሁን ነገር ስሙ። አላህ በነቢያቶች ያለውን ነገር ስሙ። በኢብራሂም አማካይነት፣ በሙሳ አማካይነት፣ በኢሳ አማካይነት፣ በሁሉም ነቢያቶች አማካይነት ያለውን ነገር ስሙ። አሁን ደግሞ ይኸው እኔን አላህ መልእክተኛ አድርጎ ልኮላችኋል። ቁርአን በጅብሪል አማካይነት እያወረደላችሁ ነው። ለእናንተ የሚበጃችሁን ነገር አላህ እየነገራችሁ ነው። ስለዚህ እባካችሁን አላህን ስሙ አሏቸው። ወዩኽቢሩ به عن حقيقة شركائكم هؤلاء፣ አሁን እናንተ ስለምታሻርኳቸው ስለ እነዚህ ሰዎች አላህ እየነገራችሁ ነውና ስሙ አሏቸው። የቁሉ ተዓላ አላህ ምን አለ ስለነሱ? إن الذين تدعون من دون الله እነዚህ ከእናንተ ከአላህ ውጭ የምታመልኳቸው ነገሮች عباد أمثالكم እንደናንተው የአላህ ፍጡሮች ናቸው። እንደናንተው أي إنهم لا يقدرون على شيء مما يختص بالله አላህ ብቻ በሚችለው ነገር ላይ እነርሱ ምንም አቅም የላቸው፣ ምንም ስልጣን የላቸው። የታመመን ማዳን የአላህ ነው። የተቸገረን ከጭንቁ ማውጣት የአላህ ሐቅ ነው። ይሄ የሱ ስልጣን ነው። ይሄ እነዚህ ሰዎች እነርሱ ራሳቸው በጭንቅ ላይ የነበሩና አላህ ከጭንቅ ያወጣቸው ናቸው።
ስለዚህ ለምን ወደ አላህ አትቀርቡም እናንተ? ለምን እንደናንተው ፍጡር ወደ ሆኑ ሰዎች ለምን ትንጠለጠላላችሁ? ባካችሁን ወደ አላህ ሸሹ። አላህ ብቻ ይበቃችኋል سبحانه وتعالى። كما أنكم لا تقدرون عليه። እናንተ አሁን ራሳችሁ የታመመን ሰው አድኑ ብትባሉ አታድኑ። የተቸገረን ከችግሩ ነጃ አውጡ ብትባሉ አታወጡም። ልጅ ያጣን ልጅ ስጡ ብትባሉም አትችሉም። እነዚህም የአላህ ውድ ባሮች ልክ እንደናንተው ናቸው። ወደ አላህ ያቀረባቸው መልካም ስራቸው ነው። እናንተ እንደማትችሉት እነሱም አይችሉም። እናንተም አላህን ታዘዙና ወደ አላህ ቅረቡ፣ የአላህ ባሮች ሁኑ። فأنتم وهم سواء في العجز وعدم القدرة። እናንተና እነሱ ይሄን ነገር ባለመቻል ሁለታችሁም እኩል ናችሁ። ይሄ አላህ የአላህ ስልጣን ብቻ ነው፣ አላህ ብቻ ነው የሚችለው አሏቸው። ولذلك تحداهم بقوله فادعوهم እምቢ ካላችሁ በላቸው يا ሙሐመድ صلى الله عليه وسلم አላቸው ለነብዩ ሙሐመድ صلى الله عليه وسلم። فادعوهم እምቢ ካላችሁ ጥሯቸው፣ እሺ ችግር የለም። فليستجيبوا لكم ምላሽ ይስጧችሁ ለእናንተ። እሺ ምላሽ ይስጧችሁ። طيب እምቢ ካላችሁ አልሰማም ካላችሁ طيب خلاص ጥሯቸው። فليستجيبوا لكم إن كنتم صادقين እውነተኞች ከሆናችሁ ይኸው እስኪ ጥሯቸው፣ በቃ ችግር የለም። አይ እኛ አላህ አይበቃንም ካላችሁ خلاص ቀጥሉበት በላቸው አላቸው። ኢንሻአላህ እንቀጥላለን። አዛን ደርሷል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.